ውድ ተመልካቾች ተመልሼ ተገናኝተናል። ይኸው ቅድም fish ኡን ጨምሬ አይደለ የሄድኩት። ልክ fish ኡን ከቲማቲሙ ጋር እንዳቁላላሁት ትንሽ አንድ ብርጭቆ ውሃ ጨመርኩበት። ከዛ ውሃው ሲፈላ ሩዙን ለመጨመር ተገናኘን። ተመልከቱኝ፣ ተከታተሉኝ። ውድ ተመልካቾቼ ሩዜ ጥፍፍ ብሎ እስከሚበስል ድረስ ድንገት ውሃ ሊያንሰው ይችላል። በ kettle ውሃ ሞቃለሁ እና ሩዝ በምንሰራበት ሰዓት አስሬ በማማሰያ መንካት የለብንም፣ ይቦካል። ልክ ምጥጥ ብሎ ሊበስል አካባቢ ከፍተን ማየት ነው ያለብን እንጂ በማማሰያ ከነካነው ይቦካል ሩዝ። ሩዝ ጥንቃቄ ያስፈልገዋል ስንሰራ።
አሁን ቀስ ብዬ አላማስለውም፣ የስሩን ወደ ላይ አገለብጠዋለሁ። ውሃ አለው፣ ስለዚህ አልነካውም ማለት ነው። የስሩን ወደ ላይ ለምን የላዩ ውድ ተመልካቾቼ፣ አሁን ጠፈፍ ሲል እችኛዋ የ rice እንትናት አረቦች ሱቅ አለች። ስጨምሩባት ከለሯ ይቀይረዋል። ከፈለጋችሁም እንዲህ መሆን ይችላል፣ ግን እኔ ይሄንን ስለምወድ ነው። የ rice color ነው፣ የሩዝ color። ጠፈፍ ጠፈፍ ሲል የላዩን ወደ ታች የታቹን ወደ ላይ አድርጌ አገላብጠዋል። ውድ ተመልካቾቼ፣ ጠፈፍ ሲል ትንሽ ውሃው የላዩን ወደ ታች የታቹን የላዩን ወደ ታች አድርጌ አደባልቀዋለሁ እኩል እንዲበስል። ካለበለዚያ የላይኛው ጥሬ ይሆናል። ቀስ ብለን ነው ታዲያ ስናማስል፣ ቀስ ብለን ሩዙ እንትን እንዳይልብን፣ እንዳይቦካብን።
ተመልካቾቼ፣ ሩዜን ቀስ ብዬ አየዋለሁ። አሁን ምን አደረግኩኝ ተመልካቾቼ? የላዩን ወደ ታች የታችን ወደ ላይ ሳደርገው color ኡ ሩዙ mix አንድ ላይ እንትን mix ሆነ። ስለዚህ ትንሽ እጨምርበታለሁ። አሁን ውሃ የሞቀ ውሃ አፍልቼ አልነበረ፣ አልጨምርበትም። ለምን? በቂ ውሃ አለው። በቂ ውሃ ከሌለው ግን ልጨምርበት ነበረ በ kettle ያፈላሁት። ከስሩ ውሃ ስላለው እሱ ውሃ መጨረስ አለበት ጠፈፍ ብሎ። በምንድን ነው ቆይታችሁ ከገባችሁ በምንድን ነው የሰራሽው? የ shrimps አሳ ነው። Shrimps ወይም prawns፣ shrimps ወይም prawns fish ከሩዝ ጋር እንዴት እንደሚሰራ ነበር ያሳየዋችሁ። Like፣ subscribe፣ comment አድርጉልኝ። ሩዙ በስሎ ከሰላጣ ጋር ተመልሼ እንገናኝ።